ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን አዳዲስ ዜናዎች ይዘን ተገኝተናል። እርስዎም ቪዲዮ like፣ ቻናሉን subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ለ30 ዓመት በሶማሊያ የቦምብ ዝናብን በመጣል የሚታወቀው አልሸባብ በሸሪዓ ሕግ የምትተዳደር እስላማዊት ሀገር ለመፍጠር እንደሚታገል የሚነገርለትና በርካታ ሀገሮችን እንዳፈረሱ ይታወቃል። በ1980ዎቹ ዓመታት በፊት የሶማሊያ ማዕከላዊ መንግስት ከወደቀ በኋላ በነበሩት ዓመታት የጎሳ ድጋፍ የነበራቸው የጦር አበጋዝ የበላይነትን ለመያዝ ደም አፍሳሽ የእርስ በራስ ጦርነት ሲያደርጉ ቆይተዋል። በኋላም እነዚህ ኃይሎች ከጎሳ ባሻገር የሃይማኖት ቅርጽ የያዘ ኃይል በመፍጠር ጥንካሬ ማግኘት ጀምሮ ነበር። በዚህም የኢስላማዊ ፍርድ ቤቶች ህብረት የተባለው ስብስብ ተጽዕኖ እየሰፋ በአካባቢው ሀገራት ጭምር እንደ ስጋት መታየት ጀመረ። ቡድኑ በተለይ ከኢትዮጵያ አንጻር የነበረው አመለካከትና ሲነዘርላቸው የነበሩት ዛቻዎች በወቅቱ ኢትዮጵያ ወታደራዊ እርምጃ ምክንያት ሆኗል። የኢትዮጵያ ሰራዊት ወደ ሶማሊያ ገብቶ በአጭር ጊዜ ውስጥ የኢስላማዊ ፍርድ ቤቶች ቡድንን ከበርካታ ቁልፍ የስልጣንና የኢኮኖሚ ማዕከላት ለማስወገድ ችሎ ነበር። በዚህም የእስላማዊ ፍርድ ቤቶች ቡድን ተዳክሞ አሁን በሶማሊያ አልፎ አልፎ ለአካባቢው ሀገራት ስጋት የሆነው አልሸባብ የተባለ የወጣቶች ቡድን ተመስርቶ በሶማሊያና በጎረቤት ሀገራት ውስጥ ከባድ የሽብር ጥቃቶችን እየፈጸመ ነው። ከትላልቅ ከተሞች ውጪ በርካታ የሶማሊያ አካባቢዎችን ተቆጣጥሮ የሚገኘው ይህ ታጣቂ ቡድን በሶማሊያ ውስጥ ያልተቋረጠ ከባድ የቦምብና የሽምቅ ጥቃቶችን በመፈጸም ለበርካቶች ሞት ምክንያት ሆኗል። ለሀገሪቱ ሕዝብና መንግስት ከባድ የደህንነት ፈተና እንደሆነም አለ። አልሸባብ በሶማሊያ ባሻገርም በጎረቤት ኬንያ ውስጥ ዋና ከተማዋን ናይሮቢን ጨምሮ በተለያዩ ስፍራዎች ያልተጠበቁና ከፍተኛ ጉዳትን ያደረሱ የሽብር ጥቃቶችን በመፈጸም ኃላፊነቱን ወስዷል። በተጨማሪም ከሶማሊያ ጋር ድንበር የምትጋራው ኡጋንዳም ከአልሸባብ ጥቃትና ዛቻ አልተረፈችም። ሰራዊቷን ከሁሉ ቀድሞ በሶማሊያ ያሰማራችው ኢትዮጵያም የቡድኑ ቀዳሚ ኢላማዎች ከሆኑት ሀገራት መካከል አንዷ ብትሆንም እስካሁን ድረስ ከሙከራ የዘለለ ይህ ነው የሚባል ጥቃት ለመፈጸም አልቻለም። የኢትዮጵያ የደህንነት ባለስልጣናት በተለያዩ ጊዜያት ባወጧቸው ሪፖርቶች የአልሸባብ ጥቃቶችን መክሸፋቸውንና አባላቶቹን መያዛቸው ሲነገር ቆይቷል። ባለፈው ሳምንት ግን ቡድኑ በርካታ ቁጥር ያላቸውን ተዋጊዎቹን ከሶማሌ ድንበር አሻግሮ ወደ ኢትዮጵያ ግዛት በማስገባት ጥቃት ፈጽመዋል። ይህም በኢትዮጵያ ላይ በአልሸባብ የተሞከረ ግልጽ ድንበር ዘለል ወታደራዊ ጥቃት ነው። የአሸባሪውን አልሸባብ ታጣቂዎችን እየደመሰሰ የሚገኘው የሶማሌ ክልል ልዩ ኃይል ለማገዝ የሀገር መከላከያ ሰራዊት ዘመቻውን በመቀላቀል አኩሪ ድል እያመጡ እንደሆነ ለመገንዘብ ተችሏል። ሰሞኑን አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ መደምሰሱን የክልሉ መንግስት የጸጥታ ምክር ቤት ማስታወቁ ይታወሳል። ለ3 ቀናት በተካሄደው ዘመቻም ከ100 በላይ የአሸባሪ ቡድን አባላት ሲገደሉ አሸባሪዎች ቡድን ሲጠቀሙባቸው የነበሩት 13 ተሽከርካሪዎች መቃጠላቸው ተገልጿል። ከሰሞኑ የኢትዮጵያ ድንበር ጥሶ በሶማሌ ልዩ ኃይልና መከላከያ ጋር ጦርነት ገጥመዋል። ጠላት ሀገራችንን በአራቱም አቅጣጫ እንደ ቆዳ ወጥሮ ለማፍረስ እየታተረ ነው። በዚህ ወቅት የውስጣችንን በውስጣችን አድርገን አንድነታችን ማጠንከር ይጠበቅብናል። ወደ ቀጣይ መረጃችን ስናመራ ፓትርያርኩ በድብቅ ይዘውት ሊወጡ የነበረው ቅርጽና ጽላት ተያዘ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በሀገራችን በተፈጠረው ምስቅልቅል የሰው ሕይወት እንደ ቅጠል ሲረግፍ አልፎ አልፎ መግለጫ ከመስጠት ውጪ አይቶ እንዳላየ መሆን ሲመርጡ ተመልክተናል። ነገር ግን የትግራይ ወገኖቻችን የደረሰባቸው የሁላችንም ሆኖ ሳለ በትግራይ የተፈጠረው ችግር ብቻ በተለየ መንገድ ሲያንገበግባቸው እንደነበር አውስተናል። ወገንተኝነታቸውን ለጽንፈኛው የትህነግ ቡድን ያላቸውን ድጋፍ በግልጽ ያሳዩበት መግለጫ መስጠታቸውም ይታወሳል። ፓትርያርኩ አጣብቅኝ ውስጥ መግባታቸውንና ሊኮበልሉ እንደነበር ሲነገር ነበር። ከሰሞኑ ፓትርያርኩ የጤና እክል ገጥሞኛል በማለት ከኢትዮጵያ ውጪ አሜሪካን ሀገር ለመታከም ሽር ጉድ ሲሉ ነበር። የህወሓት ሰዎችም ደማቅ አቀባበል ለማድረግ ኮሚቴ አደራጅተው እየሰሩ ነው። ፓትርያርኩም ባሳለፍነው ሳምንት ዕለት በተካሄደው ቋሚ የሲኖዶስ ስብሰባ ላይ በአዲስ አበባ የሚገኙ ሁሉም ጳጳሳት እንዲገኙ በሲኖዶስ ጸሐፊ ብፁዕ አቡነ ጴጥሮስ አማካኝነት ጥሪ አስተላልፎ እንደነበር ይታወሳል።
መግለጫቸውን በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጾ ነበር። በተቻለ መጠን የተለየ ችግር ካላጋጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበር ፓትሪክነታቸው እመለሳለሁ ብለው ነበር። ዛሬ ያገኘነው ጥብቅ መረጃ እንደሚያመላክተው ከሆነ ፓትርያርኩ ከሀገር በድብቅ ይዟቸው ሊወጡ የነበሩ ሁለት ጽላቶችና ሌሎች ብርቅዬ ቅርሶች በፍተሻ መያዛቸው ታውቋል። ለሕክምና ከሀገር ለመውጣት በሚባል ሰበብ ከሀገር በድብቅ ይዟቸው ሊወጡ የነበሩ የቅዱስ ሚካኤልና የቅዱስ አቡነ አረጋዊ ጽላቶች፣ መስቀሎች እንዲሁም ሌሎች ብርቅዬ ቅርሶች በፍተሻ ተይዘዋል። መረጃውን ያደረሰን እንደገለጸው ፓትርያርኩ ለሕክምና እሄዳለሁ ቢሉም አሁን ያደረጉት ነገር ወደዛው አያመላክትም። ይልቁንም ትህነግ ወደፊት ለሚያደርገው የአልሞትም ትግል እንደ ግብዓት እያገለገለ ነው ይለናል የመረጃ ምንጫችን። ይህንኑ የፓትርያርኩን ሕክምና ሰበብ ከሀገር ለመውጣት ያቀዱት አንዲቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመከፋፈል ሴራ አካል እንደሆነ ጥርጣሬ ያሳደረ ሲሆን ወደ ኢትዮጵያ የመመለስ ሀሳብ እንደሌላቸውና የሀገር ቅርጽ በማሸሽ በሌላ ዓላማ ለማዋል ያቀዱ መሆኑን እንደሚያሳይ እየተገለጸ ይገኛል። ከዚህ ቀደም አቡነ ማትያስ ከሀገር ለመውጣት ምስጢራዊ ዝግጅት እያደረጉ መሆኑን ተደርሶበት እንደነበር መዘገባችን ይታወሳል። ሁሉንም ምዕመን እኩል ማገልገል ሲገባቸው በአክራሪ ብሔርተኞች ተጠልፎ የህወሓት የሽብር ቡድንን ተልዕኮ በመደገፍ የቡድኑን አቋም ያራምዳሉ የሚሉ አስተያየቶች ሲሰጡ እንደነበረም ይታወሳል። በመጨረሻም በዓለም አትሌቲክስ ሻምፒዮን ኢትዮጵያን ወክለው ለተሰለፈው ቡድን ደማቅ አቀባበል እንደሚደረግለት ተገለጸ። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ወክለው የተሳተፈው ቡድን ደማቅ አቀባበል እንደሚደረግለት ተገለጸ። ኢትዮጵያ በኦሪጎኑ የዓለም አትሌቲክስ ሻምፒዮን 4 ወርቅ፣ 4 የብርና 2 የናስ በድምሩ 10 ሜዳሊያዎችን በማግኘቷ ከዓለም ሁለተኛ ደረጃ ከአፍሪካ አንደኛ ይዛ ማጠናቀቋ ይታወሳል። ይህንኑ ውጤት ላመጣው ልዑክ የኢፌዴሪ ባህልና ስፖርት ሚኒስቴር ከኢትዮጵያ አትሌቲክስ ፌዴሬሽንና ከጠቅላይ ሚኒስተር እንዲሁም ከፕሬዝዳንት ጽሕፈት ቤት ጋር በመተባበር የጀግና አቀባበል ለማድረግ አስፈላጊ ዝግጅት መደረጉን ዛሬ በተሰጠው ጋዜጣዊ መግለጫ ተነግሯል። መግለጫውን የባህልና ስፖርት ሚኒስተር ቀጀላ መርዳሳ፣ የሚኒስተሩ የስፖርት ልማት ዘርፍ ሚኒስተር ዴኤታ አምባሳደር መስፍን ቸርነትና የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት አትሌት ገዛኸኝ አበራ በጋራ ሰጥቷል። በዚህም የአትሌቲክስ ልዑክ ቡድኑ ረቡዕ ምሽት 3 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በከፍተኛ የመንግስት ባለስልጣናት ደማቅ አቀባበል ይደረግለታልም ተብሏል። በማግስቱ አትሌቶቹ በክፍት መኪና በመሆን በአዲስ አበባ ዋና ዋና ጎዳናዎች ላይ በመዘዋወር ከህዝብ ጋር ደስታቸውን እንደሚያከብሩ ተነግሯል። በዕለቱ አትሌቶች መነሻቸውን ቦሌ ስካይላይት ሆቴል በማድረግ በእስጢፋኖስ ሂልተን፣ 4 ኪሎ፣ ፒያሳ፣ ለገሃር አድርገው መድረሻቸውን መስቀል አደባባይ ያደርጋሉም ነው የተባለው። በመጨረሻም በብሔራዊ ቤተ መንግስት ከፍተኛ የመንግስት ባለስልጣናት በተገኙበት የሽልማት መርሃ ግብር እንደሚካሄድም በመግለጫው ላይ ተመላክቷል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን መረጃ በዚህ አበቃን። ቸር ሰንብት። ያበቃን። ቸር ሰንብት።